ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኝተናል። ስለምታደምጡን ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ትልልቆቹ የአውሮፓ ሚዲያዎች ዛሬ ከጠዋት ጀምሮ ስለ ትልልቆቹ የአውሮፓ ክለቦች የዘገቧቸውን ስፖርታዊ ጉዳዮችን ነው በስፋት የምናነሳው በዛሬ ፕሮግራማችን። እስከ ፕሮግራማችን ፍጻሜ አብራችሁ ይቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ሃቪየር ቴባስ በባርሴሎና ውስጥ ለረጅም ጊዜ ሲጠበቅ የነበረውን የኮንትራት እድሳት አቋርጧል። የሰሜኑ እንግዲህ እግር ኳስ ባለስልጣን ባርሴሎና የተጫዋቹን ኮንትራት ለማደስ የሚደረገውን ድርድር አግዷል። ባርሴሎና የኢኒጎ ማርቲኔዝን ውል ለማራዘም ሁሉንም ነገር ጨርሶ ዝግጁ ነበር። ነገር ግን ያልተጠበቀ መሰናክል አጋጥሞታል። የብሉ ግራናዎቹ ቡድን አዲሱን ኮንትራቱን ለማስመዝገብም በደሞዝ ገደብ ውስጥም የቦታ እጥረት ስላለ የላሊጋ ክለቡ የባስኩን ተከላካይ እድሳትን እንዳያደርግ ከልክሎታል። ባርሴሎና ከሳምንታት በፊት ከተጫዋቹ ጋር ያለውን ግንኙነት ለማራዘም ቢወስንም በሃቪየር ቴባስ የሚመራው እግር ኳስ ፌዴሬሽኑ የካታላኑ ክለብ እቅድን አጨናግፏል። የስፔን እግር ኳስ ማህበር ይህ የኮንትራት ማራዘሚያ በካታላኑ ክለብ ወቅታዊ የኢኮኖሚ ሁኔታ ላይ ሊከናወን እንደማይችል ይገነዘባል። በተጫዋቹና በክለቡ መካከል ስምምነቶች ያሉ የኢኒጎ ማርቲኔዝ እድሳት እንደተጠናቀቀም ስምምነት ይቆጠራል። ሙንዶ ዲፖርቲቮ እንደዘገበው ከሆነ ባርሴሎና ከሳምንታት በፊት ነገሮችን በከፊል አስተካክሎ በገበያ ውስጥም እንዲሰራ ፍቃድ ከተቀበለ በኋላ የኢኒጎ ማርቲኔዝን የኮንትራት ማራዘሚያ በጥር ወር ለማጠናቀቅ ሞክሯል። ነገር ግን በመጨረሻው ሰዓት ላሊጋ በደሞዝ ገደብ ውስጥም የቦታ እጥረት የመኖሩን የኮንትራት ምዝገባም የማይቻል መሆኑን አሳውቋል። የብሉ ግራና ቦርድም የመሀል ተከላካዩን እንደ ሌሎች ተመሳሳይ አንቀጽ ካላቸው ተጫዋቾች ጋር በተመሳሳይ መልኩ መስተናገድ አለበት ሲሉ ቢጠይቁም የስፔኑ አስተዳደር ግን ጥያቄውን ውድቅ ማድረጉን ቀጥሏል። ይህ መሰናክል ቢኖርም ክለቡ ልምድ ያለው ተከላካይን ቀጣይነት እንዳለው በእርግጠኝነት ይቆጥረዋል። ባርሴሎና የተጫዋቹን ምዝገባ ለማጠናቀቅ አስፈላጊውን የደሞዝ ቦታ እንዲኖረውም በመስራት በቶሎ እድሳቱን ውጤታማ እንደሚሆንም ሁሉም ነገር ያመለክታል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ሶስት የእንግሊዝ ክለቦች ማቲያስ ኮኛህን ለማስፈረም ፍላጎት አሳይተዋል። 62 ሚሊዮን ዩሮም ለወልቭስ ለመክፈል ፈቃደኛ ሆነዋል። መጪው የዝውውር ገበያም ከአሁኑ ቅርጽ እየያዘ ነው። እናም በጣም በክረምቱ ስማቸው ከፍ ብለው ከሚወጡ ስሞች አንደኛው የወልቭሱ ተጫዋች የማቲያስ ኮኛህ ነው። ብራዚላዊው በፕሪምየር ሊግ ውስጥ ጎልቶ ከታየበት የውድድር ዘመን በኋላ የበርካታ ክለቦችን ትኩረትም ስቧል። ቶትናም ሆትስፐርስ፣ አርሰናል እና ቸልሲ ከወልቭስ ጋር ባለው ውል ውስጥም የተካተተውን 62 ሚሊዮን ፓውንድ የውል ማፍረሻ ለመክፈልም በከፍተኛ ሁኔታ እያሰቡ ነው። ከአትሌቲኮ ማድሪድ ወልቭስን የተቀላቀለው ማቲያስ ኮኛ በአጥቂ መስመር ላይም ለውጥ የማምጣት ብቃቱን አሳይቷል። የተጫዋቹ አቅም በቪቶር ፔሬራ ቡድን ውስጥም ጠቃሚ አድርጎታል። ተጫዋቹ ሁለገብነት እንደ መሀል አጥቂና በክንፍ ደግሞ መጫወት እንደሚችልም አድርጎታል። ወልቨርሃምፕተን ወንደረርስ በፕሪሚየር ሊጉ የደረጃ ሰንጠረዥ የመውረድ ስጋት ቢኖርበትም ተጫዋቹ ወጥነት ከሚያሳዩት አንደኛው ነው። አሁን የዝውውር ገበያው እየተቃረበ በመጣ ቁጥር የእንግሊዝ ክለቦች ማቲያስ ኩኛህን የማስፈረም እድል እንዳያመልጣቸውና የውል ማፍረሻውንም ለመክፈል በሩን ክፍት አድርገውላቸዋል። ቶተንሃም ጨራሽ አጥቂ በመፈለግ በማቲያስ ኩኛ የወደፊቱን ሕይወትንም ይመለከታሉ። ይህ በእንዲህ እንዳለ አርሰናሎች ራሳቸውን ከፕሪሚየር ሊጉ ትልልቅ ቡድኖች መካከልም አንዱ ለማድረግ በማጥቃት ላይ ጥልቀት በመጨመር ጥረት እያደረጉ ይገኛሉ። በተመሳሳይ ሁኔታ ቸልሲ ቡድናቸውን በመልሶ ግንባታ ወቅትም ብራዚላዊውን የፕሮጀክታቸው ቁልፍ አካል አድርገውም እየወሰዱት ይገኛሉ። የማቲያስ ኮኛ የወደፊት እጣ ፈንታ አየር ላይ እየተንጠለጠለ ነው። የተጫዋቹን ፊርማ ለማግኘትም ፉክክሩ ጠንካራ እንደሚሆን ተስፋ ይሰጣል። ወልቨርሃምፕተን ወንደረርስ ወሳኝ ውሳኔን ማድረግ ሲጠበቅባቸው፣ ሶስቱ የለንደን ክለቦች ተጫዋቹን ለማዛወርም ትክክለኛውን ጊዜ ይጠብቃሉ። በሚቀጥለው የዝውውር ገበያ ለአጥቂው ወሳኝ ይሆናል። እሱም በቅርብ ጊዜ ውስጥም ብዙ አማራጮች ያሉት ይመስላል። ሞሐመድ ሳላህ ከሊቨርፑል ከወጣ በአውሮፓ ሊቆይ እንደሚችል እየተነገረ ነው። አንድ የአውሮፓ ግዙፍ ክለብና የሳዑዲ ክለብ ከሊቨርፑል ጋር የመቆየቱን ነገር እልባት ያላገኘውን ሞሐመድ ሳላህን ለማስፈረም ለመወዳደር ላይ ናቸው።
የሳዑዲ አረቢያ ዋጋ እጅጉን ከፍተኛ ነው። ያም ተጫዋች ወደ ሳዑዲ እንዲሄድም ሊስበው ይችላል ተብሏል። መሐመድ ሳላህ ድንቅ ብቃት ባሳየበት የውድድር ዘመን ከሊቨርፑል ጋር መብራቱን ቀጥሏል። ሳላህ በ39 ጨዋታዎች 30 ጎሎችንና 20 አሲስቶችን በማድረግ ግብፃዊው በቀዮቹ የማጥቃት ውስጥም ቁልፍ ተጫዋችነቱን በድጋሚ እያሳየ ነው። ሆኖም ግን ኮንትራቱ በሰኔ 2025 ስለሚጠናቀቅ በአንፊልድ ያለው ቀጣይነትም እርግጠኛ አይደለም። እናም ክለቡ እስካሁን እድሳቱንም አላረጋገጠም። ይህ ሁኔታ የበርካታ ቡድኖችን ፍላጎትንም ቀስቅሷል። ብዙ ቡድኖችም እንግዲህ ትልቅ ደረጃ ያለውን ተጫዋች የማግኘት እድላቸውን ይመለከታሉ። ከዋና ፈላጊዎቹ አንደኛው ደግሞ ባየር ሙኒክ ሲሆን የፊት አጥቂውን ሁኔታን በቅርበት እየተከታተሉት ሲሆን ሳላህን ለቡድናቸው እንደ ቅንጦት ማጠናከሪያ ይቆጥሩታል ተብሎ ነው የሚታሰበው። የባቫሪያኑ ክለብ ሳላህን እነሱን ከመረጠ በቡንደስሊጋውና በቻምፒየንስ ሊግ በመጫወት በከፍተኛ የአውሮፓ ደረጃ መወዳደሩን እንደሚቀጥል እድል እንደሚሰጡትም ይቆጥሩታል። ሆኖም ግን ለባየር ሙኒክ ትልቁ ፈተና የመጣውና ከሌሎች የአህጉሪቱ ክለቦች ሳይሆን ከሳዑዲ አረቢያ ነው። ሳዑዲዎች በሳላህ ዝውውር ላይ ተጽዕኗቸው እያደገ በመምጣቱ ለሳላህ ጥያቄውን እምቢ ለማለትም ከባድ ይሆናል። በመካከለኛው ምስራቅ እየቀረበለት ያለው ዋጋ ከፍተኛ ነው። በአንድ የውድድር ዘመን ወደ 100 ሚሊዮን ዩሮ የሚደርስም ኮንትራት ያለው ጥያቄ ሲሆን በታሪክ ውስጥም ከውድ ክፍያዎችም ተርታ ያሰልፈዋል ተብሎ ነው የሚጠበቀው። ትልቁ ጥያቄ የሳላህ ውሳኔ ነው። በአንድ በኩል ባየር ሙኒክ በአውሮፓ እግር ኳስ እንዲቆይ፣ በትልልቅ ውድድሮች እንዲሳተፍና ለታላቅ ክብርም ራሱን እንዲያዘጋጅ እንዲሰጥም እድል ሰጥቶታል። በሌላ በኩል የሳዑዲ እግር ኳስ ከዚህ በፊትም ታይቶ የማይታወቅ የኢኮኖሚ ፕሮፖዛልም አቅርቦለታል። የውድድር ዘመኑ መገባደጃም ሲቃረብ ስለ ግብፃዊው የወደፊት እጣ ፈንታ እርግጠኛ ለመሆን እያደገ መምጣቱን ቀጥሏል። በመጪዎቹ ሳምንታት ሳላህ ለቡድኑ ቁርጥ ያለ ውሳኔ እንደሚያሳውቅ ሲጠበቅ፣ የተጫዋቹ ባለቤት ሊቨርፑልም እንዲሁ ፈላጊዎቹ ባየርንና ሳዑዲ አረቢያን በጉጉት ይጠብቃሉ ተብሎ ነው የሚታሰበው። ማንቸስተር ዩናይትዶች ፍላጎት ካሳዩ በኋላ ግብ ጠባቂው ማንቸስተር ዩናይትድን ለመቀላቀል ፍላጎት አለው። የሮያል አንትዋርፑ ግብ ጠባቂ ሴኔ ላሜንስ የማንቸስተር ዩናይትድ ኢላማ ከሆነ ቆይቷል። አንዳንድ ዘገባዎች እንደሚያሳዩት ከሆነ የማንቸስተር ዩናይትድ ኢላማ የሆነው ተጫዋቹ በክለቡ መፈለጉን አምኗል። ጥያቄ ከቀረበለትም ለመቀላቀል አይሆንም ማለትም ይከብደኛል ነው ያለው። በግብ ጠባቂ ቦታ ላይ በክረምቱ ሩበን አሞሪም ለውጥ እንዲኖር ይፈልጋሉ። አንድሬ ኦናና በድጋሚ በዚህ የውድድር ዘመን ማሳመን አልቻለም። ምክትሉ አልታይ ባይንደርም በእድል እጦት ምክንያት ደስተኛ አይደለም። ባይንደር ቀደም ሲል በቀድሞ ክለቡ ፌነርባቼ መደበኛ ተጫዋች እንደነበር ነው የሚታወሰው። በታህሳስ ወር ቴሌግራፍ የ22 ዓመቱን የቤልጅየሙን ኮከብ ሴኔ ላሜንስን የማንቸስተር ዩናይትድ ፍላጎት እንደሆነ ተረጋግጦ ነበር። በ2023-2024 የውድድር ዘመን ከክለብ ብሩዥ ሮያል አንትዋርፕን የተቀላቀለው ግብ ጠባቂው በክረምት ወደ ማንቸስተር ዩናይትድ የሚያመራበት እድሉም ሰፊ ይመስላል። ከጋዜታ ቫን አንትዋርፕ በወጡ ዘገባዎች መሰረትም ላሜንስ በማንቸስተር ዩናይትድ እይታ ውስጥ በመግባቱ መደንገጡን አምኗል። ቢሆንም ግብ ጠባቂው በመቀጠል ዩናይትዶች ትክክለኛ ፍላጎታቸውን ካሳዩ በደስታ እንደሚቀላቀላቸው አሳውቀዋል። ግብ ጠባቂው ሲናገር ለመጀመሪያ ጊዜ በሰማሁት ማንቸስተር ዩናይትድ ይፈልጋል በሚለው ወሬ ላይ በጣም ተደስቼ ነበር፣ ምክንያቱም በአንትዋርፕ አንድ ሙሉ season ብቻ ነው የተጫወትኩት። በዚህ ቆይታ የመፈለጌ ደግሞ አስደስቶኛል ሲልም ነው የተናገረው። አልቀበልም ለማለት የማልችለውና ክለቡን የሚጠቅም ነገር ከመጣ በቁም ነገር ማሰብ አለብኝ። ነገር ግን እኔ ወደዛ አምርቼ ዋና ግብ ጠባቂ ከሆንኩኝ ምንም ችግር የለብኝም ነው ያለው። ሴኔ ላሜንስ በአልታይ ባይንደር ተተኪ ይሆናል የሚል ጥያቄ እየመጣ ሲሆን የቴሌግራፍ ዘገባ እንደሚያሳየው ላሜንስ እንደ የረጅም ጊዜ አማራጭ እንደሚታይ አረጋግጧል። ስለዚህም እሱ መጀመሪያ ላይ ኦናናን ከመተካት ይልቅ ረዳት ሆኖ ሊያገለግል እንደሚችልም ነው የሚጠበቀው። ሪፖርቱ በተጨማሪም ለላሜንስ የቀረበው ጥያቄ ከባይንደር የወደፊት የማንቸስተር ዩናይትድ ቆይታ ጋር የተያያዘ እንደሚሆን ፍንጭ ሰጥቷል። የኦናና ብቃት ዩናይትድ ለረጅም ጊዜ የክለቡ ቁጥር አንድ በመሆን ለማገልገል ማሳመን ምንም አልቻለም። የቀድሞ የፕሪምየር ሊግ መልማይ የክሪስታል ፓላሱ አማካይ ኤብሬቼ ኢዜ ለቶትናም ዝውውር ክፍት እንደሆነ ተናግሯል። ቶትናሞች በክረምት የዝውውር መስኮት ቡድናቸውን ለማጠናከር እቅድ ማውጣት ጀምረዋል። የሰሜን ለንደኑ ክለብ በዚህ የውድድር ዘመን በፕሪምየር ሊጉ ብዙ ትግል ሲያደርጉ የቆዩ ሲሆን ወጥነት የጎደለው ብቃታቸው የመጣው በአብዛኛው በዚህ season ባጋጠማቸው ጉዳት ምክንያት ነው። አንጌ ፖስቴኮግሉ በውድድር ዘመኑ መጨረሻ ላይ በቡድን ውስጥ ተጨማሪ ተጫዋቾችን ለመጨመር ይፈልጋል። እናም በክረምቱ ኢላማ ካደረጉት ተጫዋቾች አንደኛው የክሪስታል ፓላሱ ተጫዋች ኤቤሬቺ ኤዜ ነው። ስፐርስ ከዚህ ቀደም ከእንግሊዛዊው ኮከብ ጋር ስሙ ሲያያዝ ቆይቷል። ነገር ግን በዚህ ክረምት ሊያዘዋውሩት የሚችሉ ይመስላሉ። ተጫዋቹ እነሱን ለመቀላቀልም ዝግጁ ይሆናል ነው እየተባለ የሚገኘው። ተጫዋቹም እነሱን ለመቀላቀል ዝግጁ ይሆናል ሲል የቀድሞው የፕሪምየር ሊግ ክለቦች መልማይ ብሪያን ኪንግ የክሪስታል ፓላሱ አማካይ ወደ ቶትናም ለመዘዋወር ክፍት ይሆናል ሲል ሀሳቡን አጋርቷል።
ኤቤሬቺ ኢዜ ጥሩ ጥራት ያለው ተጫዋች ነው፣ ነገር ግን እሱ ከጄምስ ማዲሰን ጋር በጣም ተመሳሳይ የሆነ ተጫዋች ይመስለኛል። ኤዜ ወደ ቶተንሃም ለመዘዋወር ፍላጎት ይኖረዋል ብዬ አስባለሁ፣ ምክንያቱም ክሪስታል ፓላስ የፕሪምየር ሊግ መካከለኛ ደረጃ ላይ ያለ ክለብ ነው። ራሱን በእንግሊዝ ቡድን ውስጥ አስገብቷል። ቀጣይ በትልቅ ቡድንም ለመጫወት ዝግጁ ይመስላል። እሱ በጣም አስደሳች ተጫዋች ነው። ኤቤሬቺ ኢዜ ከማዲሰን የተሻለ ይሁን አይሁን እርግጠኛ አይደለሁም፣ ነገር ግን በእርግጠኝነት ከትልልቅ ተጫዋቾች ውስጥም ይመደባል። የቶትናም አይነት ክለብም ኤቤሬቺ ኢዜ ላይ ፍላጎት ማሳየቱ አይገርመኝም ሲል የተናገረው። የቶትናም ጥያቄና የኮንትራት አቅርቦቱ በእርግጠኝነት ኤቤሬቺ ኢዜንና ተወካዮቹን ይስባል። ነገር ግን ቶትናም በሜዳው ላይ ነገሮችን እንደሚያሻሽሉ አንዳንድ ዋስትናዎች የሚያስፈልገው ይመስለኛል። ቶትናም እንደ ኤቤሬቺ ኢዜ ያሉ ተጫዋቾች ቢኖረው ደስ ይለዋል። ኤዜ ጥሩ ተጫዋች ነው። እናም በክረምቱ የዝውውር መስኮትም ከታላላቅ ክለቦችም ፍላጎት መኖሩ አይቀሬ ነው። የክሪስታል ፓላሱ ኮከብ በሴልኸርስት ፓርክ ኮንትራት ማፍረሻው 60 ሚሊዮን ፓውንድ እንዳለው ከዚህ ቀደም ተዘግቧል። የ26 ዓመቱ ኮከብ ከአንዳንድ የቡድን አጋሮቹ ጋርም በቅርቡ ለክለቡ ሊወጣ ይችላል። ኤቤሬቺ ኢዜ በዘንድሮ የውድድር ዘመን ስድስት ጎሎችን ሲያስቆጥር ስድስት አሲስቶችንም ደግሞ ማድረግ የቻለ ተጫዋች ነው። የሪያል ማድሪድ ተጫዋች ወደ ፕሪምየር ሊግ ለመሄድ ሊገፋበት ይችላል የተባለው የአርዳ ጉለር የወደፊት እጣ ፈንታ በጨዋታ ጊዜ እጥረት ምክንያት ከማድሪድ ውጪ ለመሆን ግምቶች እየጨመሩ በመምጣታቸው የፕሪምየር ሊግ ክለቦች በሪያል ማድሪድ ያለውን ሁኔታ በቅርበት ይከታተላሉ። በ2023 የክረምት የተጫዋቾች የዝውውር ወቅትም በከፍተኛ የዝውውር ትግል ወደ ማድሪድ የመጣው ቱርካዊው አርዳ ጉለር በስፔኑ ክለብ እንደታሰበው ግን አልሆነም። በስፔን ዋና ከተማ የአርዳ ጉለር ቆይታ ጥሩ አልሆነም። ተጫዋቹ መጀመሪያ ላይ በቤርናቢው ሲደርስ የረጅም ጊዜ ጉዳት ለረጅም ጊዜ ከሜዳ ርቆት ነበር። ተጫዋቹ በወቅቱም ምንም እንኳን ቢያገግምም አሰልጣኙ አሁንም በችሎታው ሙሉ በሙሉ እርግጠኛ አይደለም። በዚህ የውድድር ዘመን ከወትሮ በበለጠ ጉዳትና የተጨናነቀ የጨዋታ መርሃ ግብር ቢኖርም አንቸሎቲ በእነዚህ ፈታኝ ሁኔታዎች ውስጥ አርዳ ጉለርን ለመጠቀም አልፈለገም። የ19 ዓመቱ ኮከብ በየካቲት ወር መጀመሪያ ላይ የኮፓ ዴልሬ ቋሚ ሆኖ ጨዋታ ቢያደርግም ከዚያ ጨዋታ በኋላ ለክለቡ መጫወት አልቻለም። በአምስት ተከታታይ ጨዋታዎች ላይ ምንም አይነት የመጫወቻ ደቂቃዎችንም አላገኘም። ትላንትና ብቻ ተሰልፏል። በእያንዳንዱ ጨዋታ ጥቅም ላይ ያልዋለ ምትክም ሆኖ ጨዋታውን መጨረስም ችሏል። በክረምቱ በርካታ ክለቦች ከአርዳ ጉለር ጋር የተገናኙ ሲሆን አብዛኞቹ የፕሪሚየር ሊግ ክለቦች ናቸው። የቱርኩ ኮከብ እምቅ ችሎታ ለማሳየትም ደቂቃዎችን ይፈልጋል። ሊቨርፑል፣ አርሰናል፣ ቶትንሃም ከልጁ ጋር በቅርበት ቀናት እንግዲህ ሲያያዙ የቆዩ ናቸው። ይህም በእንግሊዝ እንዳለ እንግዲህ ሊቨርፑል ባለፈው ዓመት የአውሮፓ ሻምፒዮና ላይ አርዳ ጉለርን ሲከታተሉት ከነበሩት ቡድኖች መካከል አንደኛው ነበር። ኒውካስልም በክረምቱ ላይ እንግዲህ ጥያቄ በማዘጋጀትም እንደሚገኝ ተጠቁሞ ነበር። ሪያል ማድሪድ ወጣቱን ኮከብ ለመልቀቅም ፈቃደኛ መሆን መቻል አለመቻሉ መታየት ያለበት ነው። ነገር ግን ከስፔን ውጪ ላለ ቡድን ከሆነ እንግዲህ ማድሪዶች የመሸጥ ፍላጎት ሊኖራቸው እንደሚችል ዘገባዎች እያሳዩ ይገኛሉ። ቸልሲ የቀድሞ ልጁን ለማግኘትም እድሉ ሰፊ ነው ሲል ታማኙ ጋዜጠኛ ቤን ጃኮብስ ተናግሯል። ቸልሲዎች በክረምቱ የዝውውር መስኮት የፕሪምየር ሊጉን ተከላካይ ለማስፈረም ትልቅ መበረታቻ አግኝተዋል። ሰማያዊዎቹ በፕሪምየር ሊጉ አራተኛ ደረጃ ላይ ለመገኘትም እየታገሉ ሲሆን በቅርብ ጊዜ ባሳዩት ደካማ አቋም በድጋሚ አዳዲስ ፈራሚዎችን ለማግኘትም ወደ ገበያው እንደሚገቡ ተጠቁሟል። ቸልሲ በ2021 ክለቡን ለቆ ወደ ደቡብ ለንደን የተዘዋወረውን የክሪስታል ፓላሱን ተከላካይ ማርክ ጉሂን ኢላማ ካደረጉ ተጫዋቾች አንደኛው ነው። እንደ ኒውካስል ዩናይትድ እና ቶትንሃም ካሉ ክለቦች ጋርም በመፎካከር በክረምት የኤንዞ ማሬስካ ቡድን እንግሊዛዊውን international ተከላካይ ለማስፈረምም ፍላጎት አላቸው። ቸልሲዎች ማርክ ጉሂን ለማዘዋወር በጥርም እንግዲህ ሊያስቡበት እንደሚችሉ ነው የሚታመነው። ቤን ጃኮብስ ለጊቭ ሚ ስፖርት እንደተናገረው ከሆነ ማርክ ጉሂ አሁናዊ መረጃን ይናገራል። ተጫዋቹ ወደ ስታምፎርድ ብሪጅ የመዘዋወር ፍላጎት እንዳለውና ዋጋው ቢቀንስ ሰማያዊዎቹ እሱን ለማግኘትም ኢላማ ያደርጋሉ ብሏል። ቤን ጃኮብስ ሲናገር ማርክ ጉሂ ላይ ሌሎች በርካታ ፈላጊዎች ይኖራሉ። በእርግጥ ባለፈው ክረምት ተከታታይ ጨረታዎችን ያቀረበው ኒውካስል ዩናይትድን መርሳት የለብንም። እናም ቶተንሃምን በድጋሚ ወደዚህ ዝውውር ሊመለስ ይችላል። ምንም እንኳን ኬቨን ዳንሶን ቢያመጡም ነገር ግን ማርክ ጉሂንም ይፈልጉታል ነው ያለው። በጉሂ እንግዲህ ቼልሲን እንደሚያውቅ ይመስለኛል። እሱ ቀደም ብሎ ለቼልሲ ዝውውርም ክፍት ነው። እናም በለንደን መቆየት እንደሚፈልግም ተነግሮኛል። ስለዚህም ቼልሲዎች በቀደሙት መስኮቶችም በጣም የተጋነኑ ዋጋዎችን በማውጣት ለማርክ ጉሂ የሚጠይቁትን ለመክፈልም አያቅማሙም። ነገር ግን በኮንትራት ሁኔታ ምክንያትም ይህ ክፍያ ወደ 50 ሚሊዮን ፓውንድም የሚቀንስ ስለሚሆን ቼልሲ ዝውውሩን የሚጨርስ ይመስለኛል። ቸልሲ ከክሪስታል ፓላስ ጋር በክፍያ መስማማት ከቻሉ ተጫዋቹ ወደ ስታምፎርድ ብሪጅ ለመመለስም ክፍት ነው ብዬ አስባለሁ ሲል ተደምጧል። ማርክ ጉሂ በዩሮ 2024 የፕሪምየር ሊግ እንግሊዝ ጥሩ ብቃትም ከአብዛኞቹ የፕሪሚየር ሊግ ክለቦች ጋር ተገናኝተዋል። የአርኔ ስሎት ቡድን ቨርጂል ቫንዳይክን በክለቡ በመተካት እንግዲህ ከአማራጮች ውስጥም አንዱ ማርክ ጉሂ ነው። ተከላካዩም ለማስፈረም የሚደረገው ፉክክር በክረምቱ ጠንካራ ይሆናል። እናም አብዛኞቹ ትልልቅ ክለቦችም እሱን ለማስፈረም የውድድሩ አካል ይሆናሉ ተብሎ ነው የሚጠበቀው። ዩቬንቱስ የኒውካስሉን አማካይ ለማስፈረም ጥረቱን አጠናክሮ ቀጥሏል። ዩቬንቱስ ሳንድሮ ቶናሊን ወደ ሴሪኤው ለመመለስ ነው ጥረቱን እያጠናከረ የሚገኘው። ዩቬንቱስ በተለይም ከቻምፒየንስ ሊግ ተስፋ አስቆራጭ በኋላ በክረምቱ እጅግ ወሳኝ የሆኑ ፈራሚዎችን ለማምጣት እየተዘጋጁ ነው። ነገር ግን በክረምት እንግዲህ ወሳኝ ቦታዎች ላይ ጥገናዎችን ከማድረጋቸው በፊት የቻምፒየንስ ሊግ ቦታን ይዞ ማጠናቀቅ እንዳለባቸው ያስባሉ። የዩቬንቱስ ጋዜጠኛ እንግዲህ ዢያን ባልዛርኒ በቅርቡ ለትልልቅ ዝውውሮች ሊንቀሳቀሱ እንደሚችሉ ተናግረዋል። ዩቬንቱስ ለቻምፒየንስ ሊግ ብቁ ከሆኑ የተጫዋቹን ለማስፈረም ውይይቶች ቀድሞውኑ ከቶናሊ ጋር ጀምረዋል። ምንም እንኳን ቶናሊ ቀድሞውኑ ለኤሲ ሚላን ቢጫወትም ዩቬንቱስን ለመቀላቀል ግን ዝግጁ ነው ብሏል። ይህ በእንዲህ እንዳለ ላጋዜታ ዴሎ ስፖርት እንዳስነበበው ከሆነ ዩቬንቱሶች የመሀል ክፍሉን ለማጠናከር ስለሚፈልጉ ጣሊያናዊውን አማካይ በክረምቱ ዋና ኢላማ አድርገው እንደሚመለከቱት ዘግቧል። የጣሊያኑ ክለብ ሳንድሮ ቶናሊ ለማዘዋወር እቅድ ማውጣቱ የተዘገበ ሲሆን የዝውውሩ ስልትም አካል ደግሞ ዳግላስ ሉዊዝን በዝውውር ውል ውስጥም ማቅረብን ያካትታል። ሳንድሮ ቶናሊ በኤዲ ሃው ስርም የኒውካስል ዩናይትድ ቁልፍ ተጫዋች ነው። ቶናሊ በዚህ የውድድር ዘመን በሁሉም ውድድሮች 31 ጨዋታዎችን በማድረግ ሶስት ግቦችን አስቆጥሯል። በጣሊያናዊው ወኪል የቀድሞ የኤሲ ሚላን ኮከብም በሴንት ጄምስስ ፓርክ ደስተኛ እንደሆነና አሁንም ወደ ትውልድ ሀገሩ የመመለስ ፍላጎት እንደሌለው በመግለጽም መውጣት እንደሚችል የሚናገሩት ወሬዎችንም ውድቅ ማድረጉ ይታወሳል። ነገር ግን ሳንድሮ ቶናሊ በቀጣይ ዓመትም ቡድኑን ወደ ቻምፒየንስ ሊግ ውድድር ለመመለስ ካልቻለ በድጋሚ ወደ ጣሊያን መመለስን ሊያጤንበት ይችላል። ኒውካስሎች በበኩላቸው ሳንድሮ ቶናሊን የመልቀቅ ፍላጎት ባይኖራቸውም ዩቬንቱስ ገንዘብና ዳግላስ ሉዊዝን ካቀረበላቸው ዝውውሩን ለመቀበል ሊያጤኑበት እንደሚችሉ ነው አሁን ላይ ዘገባዎች እየወጡ የሚገኙት። ማንቸስተር ዩናይትድ በዚህ ክረምት ይለቃል ተብሎ የሚጠበቀውን 75 ሚሊዮን ፓውንድ የሚያወጣውን ተከላካይ ማስፈረም ይፈልጋሉ። የማንቸስተር ዩናይትድ የክረምት መልሶ ግንባታ በክረምቱ የሚጀመር ሲሆን ካስቴሎ ሉኬባ ላይም ትልቅ ፍላጎት እያሳዩ ነው። ምንም እንኳን ፈረንሳዊው ተከላካይ በርካሽ ባይመጣም የጀርመኑ ጋዜጠኛ ክሪስቲያን ፋልክ እንዳረጋገጠው ከሆነ ሩበን አሞሪም እና ኢኒዮስ በክለቡ ታሪክ ውስጥም ከነበሩት መጥፎ የውድድር ዘመናት አንዱን ያሳለፈውን የዩናይትድ ቡድንን ትልቅ ግንባታም ሊያደርጉ ነው። የዩናይትድ የተከላካይ መስመር ባለፉት ዓመታት ደካማ ነበር። በብዙ የመጀመሪያ ቡድን ተጫዋቾችም የወደፊት እጣ ፈንታ ላይም የጥያቄ ምልክት ያለ ሲሆን ስዊድናዊው የመሀል ተከላካይ ቪክተር ሊንድሎፍ እና አንጋፋው ሰሜን አይርላንዳዊው ተከላካይ ጆኒ ኢቫንስም ከኮንትራት ውጭ ይሆናሉ። የ19 ዓመቱ ፈረንሳዊ ተከላካይ ሌኒ ዮሮ በበኩሉ የክለቡ ውዱ የኢኒዮስ ፈራሚ ሲሆን አይነኩም ተብለው ከሚገመቱት ሁለት ተጫዋቾች መካከል አንዱ እንደሆነ ተዘግቧል። አሁን ላይ ማንቸስተር ዩናይትድ ሉኬባ ላይ አይናቸውን አጠናክረው እንግዲህ ጥለዋል የሚባለው ፈረንሳዊው የመሀል ተከላካይ 75 ሚሊዮን ፓውንድም ያስወጣል። ማንቸስተር ዩናይትዶች የዩሮ ግዢን እንግዲህ መድገም የሚፈልጋሉ። የ22 ዓመቱ ተጫዋች በዚህ የውድድር ዓመትም የአርቢ ላይፕዚግ የተከላካይ ክፍል ላይ ዋና ሰው ሲሆን የሪያል ማድሪድ፣ ቸልሲና ሊቨርፑልን ፍላጎትንም ስቧል። ወደ ማድሪድ መሄድም በዚህ ደረጃ ለሉኬባ ቅድሚያ የሚሰጠው ይመስላል። ወኪሎቹ በዚህ ክረምት ዝውውሩን ለመጨረስም ለአርቢ ላይፕዚግ ለማስገደድም እየሞከሩ ነው። ነገር ግን ዩናይትዶች የላሊጋውን ኃያላን በዩሮ ዝውውርም ባለፈው ክረምት እንዳሸነፉት በሉኬባም መድገም ይፈልጋሉ። ተጫዋቹ እስከ 2029 ድረስም የኮንትራት ውል ያለው ሲሆን በውሉ መጨረሻ በውል ማፍረሻው ላይም እንግዲህ አስገዳጅ 75 ሚሊዮን ፓውንድም የመልቀቂያ አንቀጽም ያካትታል። ሩበን አሞሪም በህዳር ወር ኤሪክ ቴንሃግን በመተካት ከመጣ በኋላ ጥሩ የተከላካይ መስመርን መገንባት እንደሚፈልግም ነው የሚገለጸው። ኔይማር ጁኒየር በአልሂላል ሊተካው የሚችለው የአውሮፓው ኮከብ። ኔይማር ወደ ሳንቶስ ከሄደ በኋላ አልሂላል ለፊት መስመራቸው አስተማማኝ ይፈልጋሉ። ራፋኤል ሊያኦ በመካከለኛው ምስራቅ አዲስ ፈተናን ከመሄዱ በፊትም የሚላንን ፍላጎት ማወቅ ይፈልጋል። በሳዑዲ አረቢያ ውስጥም ካሉት ክለቦች አንደኛው የሆነው አልሂላል ፖርቱጋላዊውን አጥቂ ፊት መስመራቸውን ለማጠናከር ዋና ኢላማ አድርገው ይመለከቱታል። የኔይማር ወደ ሳንቶስ መዛወርን ተከትሎ የሳዑዲ ቦርድም ቡድኑን ለኤዥያ እግር ኳስም ግንባር ቀደም ሆኖ ለማቆየት ከፍተኛ ደረጃ ያለው ኮከብን ማስፈረም ይፈልጋሉ። እናም በክረምቱ ራፋኤል ሊያኦን የኔይማር ምትክ ሊሆን ይችላል። ፖርቱጋላዊው አጥቂ ከቅርብ ጊዜያት ወዲህ በሚላን ውስጥም ቁልፍ ሰው ነው። በሶስተኛው የሜዳ ክፍል ላይ ለውጥ በማምጣት ብቃቱ ጎልቶ የወጣ ተጫዋች ነው። የተጫዋቹ ብቃት ከተለያዩ የአውሮፓ ክለቦች ፍላጎትን የሳበ ቢሆንም የአልሂላል ፍላጎት እስካሁን ድረስ ጠንካራ ነው። የአረቡ ቡድን ለጣሊያኑ ክለብም ሆነ ለተጫዋቹ ትልቅ ጥያቄ ለማቅረብም ተዘጋጅተዋል። ይህም ደግሞ በዝውውሩ ሊያፋጥነው ይችላል ነው የተባለው። ምንም እንኳን ሚላኖች እንግዲህ ራፋኤል ሊያውን እንደገና ዋና ተጫዋቻቸው አድርገው ቢቆጥሩትም በክረምቱ ግን ጥሩ ዋጋ ከቀረበላቸው የመሸጥ እድልም እንዳላቸው ቀድሞኑ የተረጋገጠ ጉዳይ ነው የሚመስለው። በቅርብ የዝውውር መስኮቶች የሳዑዲ እግር ኳስም በትልልቅ ዋጋዎች ምክንያት ከፍተኛ ተጫዋቾችን በመሳብ እንግዲህ አቅማቸውን ማሳየታቸው እንዲሁ ቀጥሏል። እናም የፖርቱጋላዊውን የፊት መስመር ተጫዋች ለዚህ ክስተትም እንግዳ አይደለም። ዋናው ነገር በተጫዋቹ ውሳኔ ላይ ነው። ምክንያቱም እሱ በአውሮፓ ሌላ ትልቅ ክለብ ውስጥም ለመቀጠል ይፈልግ እንደሆነ ወይም ደግሞ በሳዑዲ አረቢያ አዲስ ሕይወትን ለመጀመር ማሰብ እንዳለበት መረጋገጥ ይኖርበታል። የፖርቱጋሉ international የወደፊት እጣ ፈንታ እርግጠኛ ባይኮንም ሁሉም ምልክቶች እንደሚያመለክቱት ከሆነ አልሂላል ፊርማውን ለማግኘት ፍላጎት አላቸው። ነገር ግን የተጫዋቹ ፍላጎት ባለመታወቁ ትልቅ ጥረት ግን አላደረጉም። የላሊጋው ኮከብ በአርሰናል የጆርጂኒዮ ምትክ እንዲሆን ይፈለጋል። አርሰናል የባርሴሎናውን አማካይ ፍራንኪ ዲዮንግን ለማስፈረም እየተመለከቱ ነው። የ27 ዓመቱ ሆላንዳዊ አማካይ ከስፔኑ ክለብ ጋር አዲስ ኮንትራት ለመፈራረም ገና ከውሳኔ አልደረሰም። እናም ደግሞ አሁን ላይ ያለው ኮንትራቱ ለመጠናቀቅም ከ18 ወራት በታች በመቅረቱ በክረምቱ ለመሸጥም ይዘጋጃል ተብሎ ነው የሚታሰበው። ፍራንኪ ዲዮንግ ከቅርብ ዓመታት ወዲህም በሁሉም የዝውውር መስኮቶች ስሙ ሳይነሳ የሚያልፍበት አልነበረም። ቸልሲ በቅርብ ጊዜ ከተጫዋቹ ጋር የተገናኙት ክለቦች አንዱ ናቸው። ዲዮንግ በባርሴሎና ከፍተኛ ገቢ ያስገኛል። የክለቡ ቀጣይነት ያለው የፋይናንስ ትግልም ከባድ ውሳኔዎችን እንደሚያደርጉ ያስገድዳቸዋል። ባርሴሎና ይህንን ክረምት ያለ ዲዮንግ ሽያጭ ካሳለፈ በቀጣይ ዓመትም በነፃ ስለሚለቁት ትልቅ ኪሳራ ይደርስባቸዋል። ሁለት አርሰናልና ሊቨርፑል ዲዮንግ ላይ ፍላጎት አሳይተዋል። እስካሁን ምንም አይነት መደበኛ ድርድር ባይኖርም የዲዮንግ ተወካዮች ከባርሴሎና የስፖርት ዳይሬክተር ዴኮ ጋር በክረምት የተጫዋቹን ሽያጭ ጉዳይ ለመነጋገርም ተዘጋጅተዋል። ይህ የሚያሳየው ሁኔታ ደግሞ የዲዮንግ ዝውውር በክረምቱ እንደማያልፍ መሆኑንና አርሰናል ባርሴሎና በክረምቱ ዲዮንግን ለመሸጥም ካቀረበው እድሉን ለመጠቀም እንደሚፈልግ ነው። አርሰናል ፍራንኪ ዲዮንግን በጆርጂኒዮ ምትክም ነው ለማምጣት ያሰበው። ጆርጂኒዮ በፍላሚንጎ ቢፈለግም እስከ ዓመቱ መጨረሻ ድረስ ግን በኤምሬትስ የሚቆይ ይመስላል። አማካዩ ከሰሜን ለንደኑ ክለብ በመልቀቅ በነፃ ዝውውርም የዝውውር መስኮት እድሉ ሰፊ ነው። የሚኬል አርቴታ ቡድን ተተኪውን ይፈልጋል። እናም ዲዮንግ ዋነኛው ሰው ሊሆን እንደሚችል በርካቶች ግምታቸውን እየሰጡ ነው። ወጣቱ ኮከብ ወደ ፕሪምየር ሊግ ለመሄድ ዝግጁ ሲሆን ማንቸስተር ሲቲ ለማስፈረም እየጠበቀ ነው። ዩቬንቱስ እያጋጠመ ባለው የፋይናንስ ችግር ምክንያት ከዋና ተጫዋቻቸው አንዱን ለፕሪምየር ሊጉ ግዙፍ ክለብ ማንቸስተር ሲቲ ሊሸጥ ይችላል። እንግዲህ አሮጊቶቹ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ መሳተፍ ካልቻሉ ለጣሊያኑ ቡድን በገንዘብ ረገድ ትልቅ ኪሳራ ነው። በክለቡ ያላቸው የፋይናንስ ሁኔታን ለማረጋጋትም አንዳንድ ተጫዋቾቻቸው ክለቡን እንዲለቁ መፍቀድ አለባቸው። እንደ ኮት ኦፍሳይድ ዘገባ ከሆነ ዩቬንቱስ የወጣቱን የክንፍ መስመር ተጫዋቻቸው ኬናን ይልዲዝን ሽያጭም ሊያስቡበት ይችላሉ። በ2005 የተወለደው የግራ ክንፍ ተጫዋቹ በዚህ season ለቲያጎ ሞታ ቡድን እጅግ ድንቅ ግልጋሎትን እየሰጠ ይገኛል። የ19 ዓመት ወጣት በሊጉ አራት ጎሎችን ሲያስቆጠር ሁለት ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። ይልዲዝ ለጣሊያኑ ክለብም በጣም ጠቃሚ ከሆኑ ንብረቶች አንደኛው ነው። ነገር ግን በክረምቱ ለሽያጭ እንዲቀርብ ማድረግ አለባቸው። ከበርካታ ፈላጊ ክለቦች መካከል የፔፕ ጓርዲዮላው ቡድን የቱርኩን ኮከብም ተጫዋች ለማዘዋወር ፍላጎት አላቸው። ዩቬንቱስ በሚቀጥለው የዝውውር መስኮት ከ80 ሚሊዮን ዩሮ እስከ 90 ሚሊዮን ዩሮ የሚደርስ ዋጋ ከተጫዋቹ ይፈልጋሉ ተብሎ ነው የሚታሰበው። የ sporting director ክሪስቲያን ዡንቴሊኖ እንደ ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ ያሉ በርካታ የፕሪሚየር ሊግ ክለቦች ፍላጎት እንዳለ ያውቃሉ። ማንቸስተር ሲቲ ኬናን ይልዲዝን ለማስፈረምም እንግዲህ ከተቀናቃኛቸው ፉክክር ይገጥማቸዋል። ወጣቱ የክንፍ መስመር ተጫዋች ማንቸስተር ዩናይትድ ማርከስ ራሽፎርድን ለመተካትም እያሰቡ ካሉት አንደኛው እንደሆነ ይገለጻል። በሌላ በኩል ኬናን ይልዲዝ በፕሪሚየር ሊጉ መሪ ሊቨርፑልም ክትትል እየተደረገበት ሲሆን እነሱም መሐመድ ሳላህን በአንፊልድ እንዲተካው ይፈልጋሉ። ባለፈው ክረምት የቼልሲ የ60 ሚሊዮን ዩሮ ጥያቄ ውድቅ ያደረጉ ሲሆን ዩቬንቱስ ኮከቡን በ2022 በነፃ ከተቀላቀላቸው በኋላ አሁን ባለው የሽያጭ ዋጋ ላይም ትልቅ ለውጥን ሊያመጣ እንደሚችል ያምናሉ። ይህም ክለቡ በገንዘብ እንዲያመነጭና የዝውውር ንግዱንም ሊረዳቸው የሚችል የፋይናንስ ሁኔታንም ለማሻሻል ይረዳል። ኬናን ይልዲዝ ወደ ፕሪሚየር ሊግ የመሄድ ፍላጎት የገለጸ ሲሆን ይህም እንግዲህ እሱን ለማስፈረም ፍላጎት ያላቸው ክለቦች እንዲዘጋጁ መልእክት ነው። ማንቸስተር ሲቲ ቦርድም የፔፕ ጓርዲዮላን ፍላጎት በመቀበል ተጫዋቹን ለማምጣትም ውሳኔ ያሳልፋል ተብሎ ነው አሁን ላይ የሚጠበቀው። አስቶን ቪላ ማርከስ ራሽፎርድን ከመጣበት ጊዜ ጀምሮ ባሳየው ብቃት በመደነቃቸው የቋሚ ፊርማውን ሂደትም ጀምረዋል ተብሎ ይጠበቃል። ራሽፎርድ ከማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ጋር በተፈጠረ አለመግባባትም በጥር የዝውውር መስኮት የመጨረሻ ቀናት የኡናይ ኤምሪን ቡድን በውሰት ተቀላቅሏል። በውድድር ዓመቱ አጋማሽ ከኤሪክ ቴንሃግ የተረከበው ሩበን አሞሪም በተለይ ማርከስ ራሽፎርድን በተደጋጋሚ ከማንቸስተር ዩናይትድ ቡድን ውጪ በማድረግና ተጫዋቹን መጠቀም እንደማይፈልጉ በማሳወቃቸው ራሽፈርድ ቪላን በውሰት መቀላቀል ችሏል። ባርሴሎናን ጨምሮ በርካታ ክለቦች ማርከስ ራሽፎርድን ለማስፈረም ፍላጎት ሲያሳዩ ቪላ እንግሊዛዊውን በውሰት ውልም እና ደግሞ በክረምቱ 40 ሚሊዮን ፓውንድም የመግዛት ምርጫን አካቶ ራሽፈርድን ማስፈረም ችሎ ነበር። አሁን ላይ አስቶን ቪላ የማርከስ ራሽፎርድን ውል ቋሚ ለማድረግም ከወዲሁ አቅዷል። የቀድሞ የቪላና የማንቸስተር ዩናይትድ ስካውት ሚኪ ብራውንም አሁን ላይ የራሽፈርድን ዝውውር ቋሚ ለማድረግ ቪላዎች እቅዳቸውን እያወጡ ነው ብሎ እንደሚጠብቅ ነው የተናገረው። የኡናይ ኤምሪ አስቶን ቪላ እንዴት ከማርከስ ራሽፎርድ ምርጡን እንደሚያመጡና ተጫዋቹ አሁን ባለበት መንገድም መስራቱን ከቀጠለ ክለቡ በውሰት እንግዲህ ጊዜ በኋላም ዝውውሩን ቋሚ ለማድረግ እንደሚፈልጉ ሚኪ ብራውን ለፉትቦል ኢንሳይደር ተናግሯል። ሚኪ ብራውን ሲናገር ማርከስ ራሽፎርድ በጣም ጥሩ ተጫዋች ነው። እሱ የሚያደርገውንና ለአስተን ቪላ እስካሁን እያደረገ ያለውን ነገር ምቾት ይሰጣቸዋል። ለቪላ መሀል ሜዳ ላይ እንግዲህ ተከላካዮች በጣም ጥሩ ተጫዋቾች ናቸው፣ ምክንያቱም በማንኛውም ጊዜ ኳሱን ልትሰጡት ትችላላችሁ። በማንቸስተር ዩናይትድ ያንን ያደርግ ነበር። ነገር ግን ቪላ ቡድናቸው ይበልጥ የተደራጀ በመሆኑ ራሽፈርድን በማንቸስተር ከነበረው እንግዲህ ምቾት በላይም በቪላ ቤትም ያገኛል ተብሎ ነው የሚታሰበው። ለሱ ተስማሚ ሁኔታ ነው ያለው። በእውነቱ እንግዲህ አስተን ቪላዎች ከማርከስ ራሽፎርድ ጥቅሞቻቸውንም ቀድሞውኑ እያገኙ ነው። እስካሁን ድረስ ያሳየው form ም ለማስቀጠል ይኖርበታል። አሁን ያለው ብቃትም ማስቀጠል ከቻለ ከዚህ የውድድር ዘመን በላይ ሊያቆዩት እንደሚፈልጉበት ምንም አይነት ምክንያት የለም። ትልቁ እንግዲህ አጥቂውን ማድረግ የሚችለውን ሁሉን እያደረገ ነው። ስለዚህም ደግሞ በዚህ መሰረት አስቶን ቪላ በክረምት ለማቆየትም እቅድ እንዲያወጣም እጠብቃለሁ። በክረምቱ በማርከስ ራሽፎርድ ጉዳይ ብቸኛው አሳሳቢው ነገር ገንዘብ ነው። ምክንያቱም በእንግሊዝ መጫወት የሚፈልግ ከሆነ ዩናይትድ ለሱ ትልቅ ክፍያን ይፈልጋሉ። ማርከስ ራሽፎርድ ወዲያውኑ በቪላ ቤትም ተጽዕኖ ማሳደር ጀምሯል። የ27 ዓመቱ ተጫዋች በአራት ጨዋታዎችም ሁለት አሲስቶችን በማድረግም ደጋፊዎቹን አስገርሟል። ለዩናይትድም 138 ጎሎችንና 63 ለጎል የሆኑ ኳሶችን አመቻችቶ ያቀበለው ሁለገቡ አጥቂ በዩናይትድ ቤትም ራሱን መልሶ ለማግኘትም ታግሏል። ነገር ግን በኡናይ ኤምሪ ስር ወደ ምርጥ ብቃቱም የተመለሰ ይመስለኛል ሲልም ነው ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁንም ከኛ ጋር ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስላደመጣችሁኝ ስለተከታተላችሁኝ ግን እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።